ጥረት ውስጥ አንድነት፣ ኢትዮጵያዊነት፣ ፍቅር፣ መደመር ሲባል ለምን ታዲያ መደመር እየተባለ ሰው ይሞታል? ለምን አንድ እንሁን እየተባለ የመከፋፈል ዜና ይነገራል ብለው የሚያስቡ ሰዎች አሉ። አንድ እንሁን ማለት በአንድ ጀንበር የሚከወን ቢሆን ኖሮ ልዩነት ባልተፈጠረ ነበር። ያ ንስር 35 ዓመት ከኖረ በኋላ ጥፍሩን ነቅሎ ለመቀየር ቢያንስ 5 ወራት እየደማ፣ እየተራበ፣ ከሰው ከሱ ዝርያዎች ተነጥሎ ለብቻው ሆኖ ጊዜ ያስፈልገዋል። እንዲሁ በዋዛ በቃ ጥፍሬ ስላደገ ዛሬ ነቅዬው ወይ ተቆርጬው ነገ አዲስ ንስር ሆኜ እመጣለሁ ማለት አይችልም፣ አይችልም። ሂደት ይጠይቃል። እኛ አሁን የምንዘራው አንድነት፣ የምንዘራው ፍቅር፣ የምንዘራው ይቅርታ ልክ እናንተ ውስጥ እንዳለው ከእናንተ በታች በሚፈጠረውም ትውልድ እንደሚፈጠረው ካለ ጥርጥር ኢትዮጵያ ወደ ነበረው ማንነቷ ይመልሳታል። ጥርጥር የለውም። ለምን ጥርጥር የለውም? መልካም ዘር ነው እየዘራን ያለ ነው። መልካም ስንዴ ነው የምንዘራው። አንድ ስንዴ እንዘራለን፣ 100 200 ሆኖ አብቦ አፍርቶ እናየዋለን። አሁን ለምንድን ነው ታዲያ በዚያ ልክ የማይደመጠው? ቅድም እንዳልኳችሁ በታዳጊነት ዘመናቸውም ሲያልሙ የነበሩ፣ በወጣትነት ጊዜያቸውም ሲያልሙ የነበሩ፣ አሁንም በህልም የሚቃዡ ሰዎች ስላሉ ባጠረ ጊዜ ውስጥ አልተመለሰም፣ ግን ይመለሳል በጊዜ ውስጥ። ሁለተኛው ኢትዮጵያ miss ያደረገችው ነገር የተፈጥሮ ሀብቷ ነው። ተፈጥሮ የሰጣትን አውድ ተገንዝባ መጠበቅ አለመቻል ነው። በዓለም ላይ እንደኛ fresh ውሃ፣ ጅረቶች፣ ዝናብ፣ በከፍተኛ ደረጃ ከርሰ ምድር ውሃ ሀብት ያላቸው ሀገራት ብዙ አይደሉም። ብዙዎቹ ውሃ የላቸውም። ያ ሁሉ ውሃ ተጥሎ እኛ የምናወራው የሚጠጣ ውሃ የለንም ነው። በመካከለኛው ምስራቅ ውሃ በሌለበት ምድር የሚጠጣ ውሃ አጀንዳ ሳይሆን ሶማሌ ክልል ውስጥ ያ ሁሉ ወራጅ ጅረት ወንዝ እየፈሰሰ የመጠጥ ውሃ ጉዳይ ይነሳል። በየክልላችን በየቦታችን ብታዩ አዲስ አበባ እንኳን ያሉ ወንዞች በሽንት በቆሻሻ አበላሽተናቸው የመጠጥ ውሃ ጥያቄ እናነሳለን። የተሰጠንን አባክነን የሚታረስ አለን፣ ውሃ አለን፣ ከርሰ ምድር አለን፣ ተራራ አለን፣ ጫካ አለን፣ ብንዘራ የፈለግነው የምናበቅልበት ምድር አለን። ግን ረስተነዋል። እሱን ጥለን መካከለኛው ምስራቅ፣ ሌላ አፍሪካ ሀገር ለመሰደድ በየበረሃው እንሞታለን። የተሰጠንን ጥለን ያልተሰጠንንና ከተሰጠን አንጻር ያነሰውን ፍለጋ እንሞታለን። አንደኛ ሰው፣ በሰው ውስጥ አንድነትና ፍቅር ማጣት፣ ሁለተኛ ተፈጥሮ የሰጠንን ሀብትና ጸጋ አለመገንዘብ፣ አለማወቅና አለመጠበቅ፣ ሶስተኛው የኢትዮጵያ ኃይል ጉልበት የነበረውና ያጣነው ነገር ደግሞ እንዲሁ ከመሬት ተነስቶ ፈጣሪ መጥላት፣ ማናናቅ። ይሄ የሙስሊምና የክርስቲያን ሀገር ነው። ቢያንስ ቢያንስ 95% ካላጋነንኩት። ነገር ግን መንግስቱም ሀገሩን ተማርኩ የሚለውን ፈጣሪ የሚባል ነገር ሲሰማ፣ ፈጣሪ ይመስገን ሲባል ሲሰማ ብስጭት ያደርገዋል። አሁንም ይበሳጫል እንጂ ፈጣሪ ይመሰገናል። ምክንያቱም ፈጣሪን በመክዳት የተሰጠን የተፈጥሮ ሀብት እንዳልተሰጠን በመሆን አንድ ሆነን ማደግ ማገዝ ስንችል በመበላላት ኢትዮጵያ ከሰረች እንጂ ጥቅም አላገኘችም። እንደዛ ንስር ራሳችን አድሰን ለመመለስ በተፈጥሮ ሀብት አሁን የጀመርነው የ Green Legacy ስራ በአንድነት ልክ እንደዚህ እንደምትታዩት ከሁሉም እምነት፣ ከሁሉም ጾታ፣ ከሁሉም አካባቢ የመጣችሁ ግን ኢትዮጵያ የሆናችሁ ወጣቶች፣ ሀገር የምትረከቡ ሰዎች የምትፈጠሩባት፣ እናንተ ግን ሙስሊም ብትሆኑ፣ ክርስቲያን ብትሆኑ፣ የሆነ እምነት ያላችሁ ብትሆኑ፣ ዋቄፈናም ብትሆኑ ፈጣሪ መካድ ኪሳራ እንጂ ጥቅም የለውም። ሶስቱን መመለስ ስንችል ኢትዮጵያ ተመልሳ ወደ ከፍታዋ ትወጣለች። ይሄ ኢትዮጵያ ወደ ከፍታዋ ትወጣለች የሚለው ቋንቋ ብዙ የማይመቻቸው ሰዎች አሉ። ኢትዮጵያ መቼ ከፍታ ላይ ቆይታ ነው?
ወደ ከፍታ ትውጣ የምትባለው ይላል። እንግዲህ ከፍታ ንጽጽር ነው። አንደኛ ፎቅ ምድር ላለ ሰው ከፍታ ነው። ሁለተኛ ፎቅ አንደኛ ፎቅ ላለ ሰው ከፍታ ነው።